አሰሪና ሰራተኛ የጋራ ራዕይ ኖሯቸው የስራ ግንኙነታቸውን መሰረታዊ በሆነና በሕግ በተደነገጉ መብቶችና ግዴታዎች ላይ በመመስረት አስተማማኝ የኢንዱስትሪ ሰላም፣ ዘላቂ ምርታማነትና የገበያ ተወዳዳሪነትን አቅም በመፍጠር እና ሌሎችንም ያተኮሩ ጉዳዮችን ታስቦ የተዘጋጀ አዋጅ ነው የአሰሪና ሰራተኛ አዋጅ። የስራ ክርክር ሕግን፣ የህብረት ስምምነትን፣ የስራ ደንብን፣ የስራ ውልን ወይም ሲሰራበት የቆየ ልምድን መሰረት በማድረግ እንዲሁም በህብረት ስምምነት ወቅት የህብረት ስምምነት ጋር የተያያዙ ጉዳዮችን በሚመለከት የአሰሪና ሰራተኛ አዋጅ ወይም የሰራተኞች ማህበርና በአሰሪዎች መካከል የሚነሳ ክርክር ነው።
የአሰሪና ሰራተኛ አዋጅ ቁጥር 1156 2011 በግልጽ የስራ ክርክር ችሎት ማለት ምን ማለት እንደሆነ፣ የስራ ክርክር ምን ማለት እንደሆነ ትርጉም ይሰጣል። በአሰሪና በሰራተኛው መካከል በህግ ወይም በውል የሚመነጩ እንዲሁም በደንብ የሚመነጩ መብትና ግዴታዎች አሉ። እነዛ መብትና ግዴታዎችን በተመለከተ አለመግባባት ሲኖር አሰሪው ወይም ሰራተኛው ይህንን ችግር ለመፍታት በመደበኛ ችሎት ጥያቄውን የሚያቀርብበት ሂደት የስራ ክርክር ችሎት ተብሎ ይታወቃል።
መደበኛ ፍርድ ቤቶች የአሰሪ ሰራተኛ ክርክርን በሁለት መንገድ ያስተናግዳሉ። አንድም ጉዳዩ በቀጥታ ሲቀርብላቸው፣ ሌላው ደግሞ በይግባኝ ሲቀርብላቸው ነው። በቀጥታ ለማየት ስልጣን የሚኖራቸው የግል የስራ ክርክሮችን ነው።
በአሰሪና ሰራተኛ መካከል የሚነሱ ጉዳዮች በባህሪያቸው አፋጣኝ ምላሽ የሚሹ ጉዳዮች እንደመሆናቸው፣ እንደዚሁም ደግሞ በሰራተኛው አቅጣጫ ሲታይ ከሰራተኛው የደሞዝ ጥያቄ ሊሆን ይችላል፣ የስራ ህልውና፣ የስራ ዋስትና ሊሆን ይችላል። ከሰራተኛው አልፎ ቤተሰቡ ላይ ጫና የሚያሳድሩ ጉዳዮች እንደመሆናቸው፣ በሌላ አቅጣጫም ደግሞ በአሰሪውም አቅጣጫ ስናይ አሰሪው ከጊዜ ጋር ባለው ሩጫ እንደዚሁም ደግሞ ከሰራተኛው ከሚፈልገው የአምራችነት ኃይል አንጻር አለመግባባቶች በጊዜ ባልተፈቱ ቁጥር ኢኮኖሚያዊ ጉዳት ሊያስከትሉ ስለሚችሉ እነዚህ የስራ ክርክር ችሎቶች በልዩ ሁኔታ በአፋጣኝ ለሚነሱ ጉዳዮች እልባት ለመስጠት እንዲያስችል ታስቦ የተደራጁ ችሎቶች ናቸው ማለት ነው።
ከህገወጥ የስራ ውል መቋረጥ ጋር ተያይዞ ሰራተኞች አላግባብ ተሰናብቻለሁ የሚሉ ክሶችን በአብዛኛው ያቀርባሉ። ከዛ ውጪ ደግሞ ከደረጃ እድገት ጋር የተያያዙ፣ ከካሳ ክፍያ፣ በስራ ላይ ጉዳት ሲደርሱ የካሳ ክፍያዎች የሚጠይቁበት ሁኔታ አለ። እንዲሁም ከ safety ጉዳዮች ጋር በተያያዘ የዳኝነት ጥያቄዎች ይጠየቃሉ። እንዲሁም አንዳንድ ጊዜ አልፎ አልፎ የድርጅቶች መዘጋት ጋር በተያያዘ የሚቀርቡ ጥያቄዎችም አሉ። የደሞዝና ጥቅማ ጥቅም ጥያቄዎችም በአብዛኛው የሚቀርቡ ናቸው።
የፌዴራልና የክልል የመጀመሪያ ፍርድ ቤት የስራ ክርክር ችሎት የግል የስራ ክርክር ጉዳዮችን ተቀብሎ የማየትና የመወሰን ስልጣን እንዳለው በአዋጁ ተደንግጓል።
ስራ ክርክር ችሎት እንግዲህ አብዛኛው ይዘታቸው ሁለት አይነት ይዘት ነው ያላቸው። አንደኛው የወል ክርክር የሚባሉ ናቸው። የወል ክርክር ማለት ምን ማለት ነው? Majority ወይም አጠቃላይ ሰራተኛን ወይም አጠቃላይ ድርጅቱን የሚመለከት ጉዳይ በሚሆንበት ጊዜ ይዘቱ የወል ይሆናል። ሌላው ደግሞ የየግል ነው የሚሆነው ወይም የግል ሰራተኛው ነው። ለምሳሌ የግል ሰራተኛው የደሞዝ ጥያቄ ሊሆን ይችላል፣ የካሳ ጥያቄ ሊሆን ይችላል፣ የስራ ልምድ ሊሆን ይችላል፣ ከስራው ተሰናብቶ ሊሆን ይችላል። ስንብቱ ህጋዊ ነው፣ ህገወጥ ነው። ከደሞዝ ጋር ተያይዞ ከሱ ከአንድ ግለሰብ ከሰራተኛው ጋር ከጥቅሙ ጋር ተያይዞ የሚነሱ ክርክሮች የግል ክርክሮች ናቸው፣ ወይም ደግሞ የሰራተኛው የመብት ክርክሮች ተብለው ነው የሚጠቀሱት። እነዚህም በዚህ ቅድም በጠቀስኩልሽ አዋጅ ላይ በግልጽ ተመላክተው ይገኛሉ። እነዚህ ክርክሮች ወይም ደግሞ የግል ሰራተኛ ክርክሮች የሚባሉት አንድ የግል ሰራተኛ ወይም አንድ ሰራተኛ በግሉ ፍርድ ቤት ሄዶ መብቱን ለማስከበር የሚያነሳቸው ጥያቄዎች ምን ምን አይነት ጥያቄዎች ናቸው የሚሉትን ነገሮች ያስቀምጣል። አሁን በጠቀስኩልሽ መሰረት ማለት ነው። ከስራ መሰናበት ጋር ተያይዞ፣ ከደሞዝ ጋር ተያይዞ፣ ከካሳ ክፍያ ጋር ተያይዞ፣ ከማንኛውም ጥቅማ ጥቅም ጋር ተያይዞ ያሉ ጉዳዮችን በተመለከተ በግሉ የተጣሰበት፣ ድርጅቱም ደግሞ በግሉ ሰራተኛው የጣሰበት ነገር ካለ ይሄም በመደበኛ ፍርድ ቤት ጉዳዩን አቅርቦ የማስወሰን መብት እንዳለው አሁን በጠቀስኩልሽ አንቀጽ ላይ በግልጽ ሰፍሮ ይገኛል።
የስራ ክርክር ጉዳይ ትኩረት የሚሻ የክርክር አይነት ነው።
በክርክሩ ባለጉዳይ ሆነው የሚቀርቡ በስራ በተሰናበቱበት ጊዜ መሰረታዊ ፍጆታዎችን የመሸፈን ጉዳይና ሌሎች ተያያዥ ጉዳዮችን ማስተናገድ ከባድ ሲሆንባቸው ይስተዋላል። ጉዳዩ በቅልጥፍና ውሳኔ እንዲያገኝ ለማድረግ የስራ ክርክር ችሎት በልዩ ችሎት እንዲታይ ሆኗል።
የአሰሪና ሰራተኛ አዋጁ ትኩረት ሰጥቶት የአሰሪና ሰራተኛ ጉዳዮች በ60 ቀናት ውስጥ ውሳኔ እንዲያገኙ የሚል በሕጉ ላይ ጭምር አካቶት ይገኛል። ስለዚህ በጣም ትኩረትን የሚሻ የክርክር አይነት ስለሆነ በልዩ ችሎት መቋቋሙ አንዱ ጥቅም ይሄ ነው ብዬ አምናለሁ። ሌላው ነገር ለአሰራር አመቺ እንዲሆን ነው። በአብዛኛው ተመሳሳይ የሆኑ ጉዳዮች፣ በይዘትም ደረጃ ተመሳሳይ የሆኑ፣ ባለጉዳዮችም ራሱ ተመሳሳይ የሆኑ ስለሚሆኑ በአንድ ችሎት ላይ መታየታቸው በቀላሉ ክሳቸውን አቅርበው ጉዳያቸውን በአጭር ጊዜ ውስጥ እልባት እንዲያገኝ የሚያደርግ ስለሆነ ጠቃሚ ነው። ሌላው ደግሞ ከባለሙያው አንጻር ነው። ባለሙያው ብዙ ዓመት በእነዚህ ልዩ ችሎቶች በሚሰራበት ጊዜ የተሻለ ብቃትና እውቀት ስለ አዋጁም ሆነ ስለ አሰራሩ ይኖረዋል። ስለዚህ የሚሰጡ ውሳኔዎች በብቃትና በቅልጥፍና የሚሰጡ ውሳኔዎች ስለሚሆኑ ከፍተኛ ጥቅም አለው።
ከስራ መውጣትን ጨምሮ ሌሎች የዲሲፕሊን እርምጃዎች፣ የስራ ውል መቋረጥ፣ የስራ ሰዓትን፣ የተከፋይ ሂሳብን ፍቃድ፣ እረፍትን የሚመለከቱ ክሶች፣ የአገልግሎትና የስንብት ማስረጃ ሰርተፊኬት መስጠትን በሚመለከት፣ የጉዳት ካሳን፣ የደረጃ እድገት፣ ዝውውር፣ ስልጠናን የሚመለከቱ ክሶች የመጀመሪያ ደረጃ ፍርድ ቤት የስራ ክርክር ችሎት ላይ የሚቀርቡ ክሶች ናቸው።
በአሰሪና ሰራተኛ መካከል ከሚነሱት አለመግባባቶች የግል የስራ ክርክር ባህሪ ያላቸውን ጉዳዮች ናቸው የሚያዩት። እነዚህም ደግሞ አንደኛ ለምሳሌ ከስራ ማስወጣትን ጨምሮ የዲሲፕሊን እርምጃዎችን የሚመለከቱ ክሶች፣ ሌላ ደግሞ የስራ ውል መቋረጥ ጋር ተያይዞ የሚነሱ ክሶች፣ ሌላ ደግሞ የስራ ሰዓትን፣ የተከፋይ ሂሳብን፣ እድገት፣ ዝውውርን፣ ስልጠናን የሚመለከቱ ጉዳዮች፣ እንደዚሁም ደግሞ በስራ ላይ የሚያጋጥም ጉዳት በሚመለከት የካሳ ክፍያ ጥያቄዎች በሚቀርቡበት ጊዜ፣ እንደዚሁም ደግሞ ሌሎች መሰል የሆኑ የግል የስራ ክርክሮችን የሚያዩ ናቸው።
በአንድ መስሪያ ቤት ውስጥ የሰራተኛ የመዋቅር ስራ ቢሰራ፣ የደሞዝ scale ስራዎች ቢሰሩ፣ ይሄ አብዛኛውን ሰራተኛ የሚመለከት ጉዳይ በሚሆንበት ጊዜ ያ ምን ተብሎ ይጠራል? የወል ወይም በጋራ የሚጠየቅ ጥያቄ ተብሎ ይጠየቃል። ይህም በተመለከተ መደበኛ ፍርድ ቤቶች በቀጥታ ጉዳዩን የማየት ስልጣን ባይኖራቸውም በአዋጁ ላይ በግልጽ፣ አሁን በጠቀስኩልሽ አዋጅ ላይ በግልጽ ጊዜያዊ ወይም ደግሞ ቋሚ የሆነ የአሰሪና ሰራተኛ ወሳኝ ቦርድ እንደየጉዳዩ ሁኔታ ጉዳዩን አይቶ የመወሰን ስልጣን እንዳለው በግልጽ ያስቀምጣል። ስለዚህ እንደውም አንድ ክርክር በመደበኛ ይታያል ሲባል በመደበኛ ፍርድ ቤት የሚታይ አለ፣ በጊዜያዊ ወይም በቋሚ የአሰሪና ሰራተኛ ቦርድ የሚታዩ ጉዳዮች አሉ ማለት ነው። በዚህ አግባብ ችግሮችን መፍታት ይቻላል ማለት ነው።
ሰራተኛው አንዳንዴ ወደ ስራ የመመለስ የዳኝነት ጥያቄን ብቻ የሚያቀርብበት ጊዜ አለ። ይሄ በሚሆንበት ጊዜ አሰሪ ደግሞ ቀርቦ ክርክሩን በሚያቀርብበት ጊዜ ሰራተኛው ወደ ስራ ሊመለስ የማይገባበትን አሳማኝ ምክንያት አቅርቦ በሚያሳምን ጊዜ ፍርድ ቤቱ ከወሰደው ግንዛቤ ሰራተኛው ወደ ስራ ሊመለስ አይገባም የሚል ድምዳሜ ላይ ሊደርስ ይችላል። በአንድ በኩል ግን ስንብቱ ህገወጥ ሆኖ ሳለ ወደ ስራ መመለስ የለበትም በሚባልበት ጊዜ አስፈላጊው ካሳና ጥቅማ ጥቅም እንዲከፈለው ይወስናል ይላል። ነገር ግን ሰራተኛው ይሄንን ዳኝነት እስካላቀረበ ጊዜ ድረስ ፍርድ ቤት ደግሞ በስነ ስርዓት ህጉ ያልተጠየቀ ዳኝነት ላይ ውሳኔ ማሳረፍ አይችልም። ስለዚህ በዚህ ጊዜ ለሌላ ክርክርና ለሌላ ወጪ ምክንያት የሚሆንበት ጊዜ ይኖራል ማለት ነው።
በአብዛኛው ማለት ቢቻል ስለሚጠይቋቸው መብትና ግዴታዎች በአግባቡ አያውቁም። ስለዚህ ፍርድ ቤት የሄደ ሁሉ በፍርድ ቤት መልስ ይሰጠዋል ወይም እንትን ውሳኔ ያገኛል ማለት አይደለም። ስለዚህ ከመነሻው በሚሰሩበት መስሪያ ቤት ላይ መብትና ግዴታቸው ምን እንደሆነ፣ ምን ነገር violate ወይም ደግሞ ምን ነገር ጥሰት እንደተፈጸመባቸው በአግባቡ አይረዱም። ያንን ካለመረዳት ምክንያት በትንሹ መፍትሄ ሊሰጡ የሚችሉ ጉዳዮችን በሙሉ ወደ ፍርድ ቤት ይዞ የሚሄድ ችግር አለ።
በሌላ ሁኔታ ደግሞ አንዳንዴ ክርክሩም ከተጀመረ በኋላ ተጨማሪ ማስረጃዎች፣ ተጨማሪ የምስክሮች እንዲሰሙ የሚቀርቡ አቤቱታዎች እንግዲህ ሕጉ ካስቀመጠው ዓላማ አንጻር በአፋጣኝ ምላሽ እልባት ሊያገኙ ይገባል። እንደውም አዋጁ በ139(2) ላይ ጉዳዩ ቀርቦ በ2 ወር ጊዜ መካከል እልባት ሊያገኝ ይገባል ብሎ አስቀምጦ ሳለ እነዚህ ክርክሩን የሚያንዛዙ ጉዳዮች የሚኖሩ ሁኔታዎች አሉ ማለት ነው። ስለዚህ ሌላው ደግሞ በተጨማሪ አሟጠው ዳኝነቱን በማያቀርቡበት ጊዜ እንደገና በክርክሩ ሂደት ክሳቸውን የማሻሻል፣ ክርክራቸውን የመለወጥ አቤቱታዎችን ያቀርባሉ። ስለዚህ እነዚህ ክፍተቶች ይታያሉ። ሌላም ደግሞ መጥሪያ ማድረስ ላይም በተገቢው ለአሰሪው መጥሪያ ማድረስ ላይም ክፍተት የሚያጋጥምበት ሁኔታ አለ። ይሄም ሰራተኛው መጥሪያ አድርሶ ማስረጃ እንዲያቀርብ በሚፈለግበት ጊዜ ያላደረሰ መሆኑን እየገለጸ በሌላ አማራጭ መጥሪያ እንዲደርስለት የሚያመለክትበት ሁኔታ አለ። ይሄም ደግሞ ለተጨማሪ ቀጠሮና ትዕዛዝ ምክንያት ስለሚሆን ሕጉ ባስቀመጠው ጊዜ ገደብ መካከል ጉዳዩን እልባት እንዳያገኝ እንቅፋት የሚፈጥሩ ነገሮች ናቸው ማለት ነው።
ተከራካሪ ወገኖች ለሕግ ያላቸው እውቀት አነስተኛ መሆን፣ በባለሙያ ተደግፎ ክሶችን አለማቅረብ የመሳሰሉት ነገሮች ይከሰታሉ። ይሄ መሰረታዊ የሚያመጣው ችግር ምንድን ነው? አንደኛ የሚቀርቡ ክሶች የግልጽነት ችግር ይኖርባቸዋል። ክሶቹ ቢቀርቡም እንኳን ደግሞ በቂ ማስረጃ ተያይዞ የማይቀርብባቸው ስለሚሆኑ ለዳኛ በአጭር ጊዜ ውስጥ ውሳኔ ለመስጠት አስቸጋሪ ስለሚሆኑ ክሶች በተደጋጋሚ እንዲሻሻሉ የማድረግ ነገር ጉዳዩ በዚህ ምክንያት ውስብስብና እንዲንጓተት የሚያደርግ ሁኔታዎችን ይፈጥራል።
አሰሪና ሰራተኛ በሁለት በኢኮኖሚያዊ አቅም በሚለያዩ ወገኖች መካከል የሚደረግ ክርክር ነው። ስለዚህ ብዙ ጊዜ አሰሪዎች በተገቢው የሕግ ባለሙያ ተወክሎ የሚቀርቡበት ሁኔታ ሲኖር፣ ሰራተኞች ግን በተገቢ የሕግ ባለሙያ ሳይወከሉ የሚቀርቡበት ጊዜ አለ። ይሄ ደግሞ ፍትሐዊ ውሳኔ አሰጣጥ ላይ የራሱን ችግር የሚፈጥር ሆኖ የሚታይ ነው ማለት ነው።
የስራ ክርክርን ለማድረግ ሰራተኛው ወደ ፍርድ ቤት ጎራ በሚልበት ወቅት የመብት ጥያቄዎችን በሚያቀርብበት በኩል በአንዳንዶች ላይ የንቃተ ሕግ ማነስ ይስተዋላል።
አንድ ሰራተኛ ከስራ ሲሰናበት በስራ በተሰናበተ በምን ያህል ጊዜ ወደ ፍርድ ቤት ሄዶ መብቱን መጠየቅ እንዳለበት፣ መብትና ጥቅማ ጥቅም ከተወሰደበት ያንን መብትና ጥቅማ ጥቅም መቼ መጠየቅ እንዳለበት፣ ወደ ስራ ልመለስ ከሆነ ጥያቄው መቼ መሆን እንዳለበት በዚህ አዋጅ ላይ በግልጽ ተቀምጧል። እነዚህን በአግባቡ ባለመገንዘብ፣ ባለመረዳት እንደነዚህ አይነት ጥያቄዎችን ጊዜው ካለፈ በኋላ፣ አመት ከሞላ በኋላ፣ 6 ወር ካለፈ በኋላ ወይም 2 አመት ካለፈ በኋላ ወደ ፍርድ ቤት ይዘው ይሄዳሉ። ይሄ አንደኛውና ትልቁ በሰራተኛ ማነው በመብት ጠያቂው በኩል ትክክለኛው ፍትህ እንዳያገኝ ከሚያደርጉ ምክንያቶች አንደኛው ነው።
ሰራተኛው ክሱን በሚያቀርብበት ጊዜ በተቻለ መጠን ክሱን ዳኝነቱን አሟጦ የማቅረብ ሁኔታ ቢኖር መልካም ነው የሚሆነው። እንደዚሁም ደግሞ መጥሪያ ማድረስን በተመለከተም ደግሞ መጥሪያ በራሱ ማድረስ የማይችልበት ሁኔታ ካለ ቀድሞውኑ ክሱን በሚያቀርብበት ጊዜ መጥሪያ ሊደርስ የሚችልበትን አግባብ አመልክቶ ሊያቀርብ የሚችል መሆኑ ሕጉ ስለሚፈቅድለት ያንን ማድረግ አለበት። ሌላው ደግሞ በተገቢ የሕግ ባለሙያ ተወክሎ በተቻለ መጠን ተወክሎ መቅረብ ይኖርበታል ማለት ነው። ይሄንን ስል ይሄ በተገቢ የሕግ ባለሙያ መወከል የሚለው የባለድርሻ አካላት ሚናም ጭምር ሊሆን ስለሚችል ወደዛ ያመራናል ማለት ነው።
በቂ ማስረጃ የላቸውም። ሰራተኛ ሲሆን ብዙ ጊዜ በአንድ መስሪያ ቤት ሲሰራ ቢያንስ የስራ ውል ሊኖረው ይገባል። የሚጠይቃቸው ነገሮች ምን እንደሆኑ በአግባቡ ሊኖረው ይገባል። ነገር ግን አንዳንድ ሰራተኛ እውነት ለመናገር ቢሮ መጥቶ ክስ እንዲጻፍለት ወይም ሌሎች ነገሮችን ሲጠይቅ ወይም ባለሙያ ጠበቃ ለማማከር ሲሞክር የስራ ውሉ ምን እንደሆነ አያውቅም፣ ግዴታው ምን እንደሆነ አያውቅም፣ ደሞዙ ምን እንደሆነ አያውቅም፣ ጥቅማ ጥቅሙ ምን እንደሆነ አያውቅም። ብቻ ባሰሪው በሆነ ሁኔታ የሆነ የመብት ጥሰት ሲደርስበት ነው የሚመጣው። ስለዚህ ይህንን ባላወቀበት ሁኔታ ወደ ፍርድ ቤት ሄዶ የሚያቀርባቸው ክርክሮች ምናልባት ጊዜና ገንዘብ ጉልበቱን ከመጨረስ በዘለለ ፍትህ እንዲያገኝ የሚረዳው አይሆንም።
ከዳኝነት ሰጪ ተቋማት ላይ ከሚነሱ ጥያቄዎች አንዱ የፍርድ መጓተት ነው።
የሰው ኃይል በአግባቡ ወይም ደግሞ ዳኞች በአግባቡ በበቂ መጠን ባለመኖራቸው ምክንያት የፍርድ መጓተቶች ይታያሉ። በአሰሪና ሰራተኛ አዋጁ አንድ ሰራተኛ ወይም አንድ አሰሪ የስራ ክስ ከመሰረተ በኋላ ጉዳዩ ተወይቶ እልባት መሰጠት ያለበት በ60 ቀን ነው ይላል ሕጉ። ያንን የሚያስቀምጥበት የራሱ ምክንያት አለው። ያንን ውሳኔ ካገኘ በኋላ ይግባኝ መጠየቅ ደግሞ የሚኖርበት ብሎ የሚያስበው 30 ቀናት ነው፣ አንድ ወር ማለት ነው።
ይሄ ምንድነው? Speedy trial ወይም ደግሞ የተፋጠነ ፍትህ ማግኘት መቻል አለበት ሰራተኛው ከሚል አንጻር ነው። እንደነዚህ አይነት አብዛኛው ክርክሮች ግን አይደለም 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር የሚፈጁበት ጊዜ አለ። ይሄ ከምን የተነሳ ነው? በቂ የሰው ኃይል ካለመኖር የመነጨ ነው። ምክንያቱም አንድ ዳኛ በጣም በርካታ መዝገቦች ይኖሩታል። እነዛን ስራዎች በሚሰራበት ጊዜ ቀጠሮች የመደራረብ ነገሮች ይኖራሉ። ስለዚህ ህጉ ላይ የተቀመጠው at least minimum በ minimum የተቀመጠው የ60 ቀን requirement እንኳን በፍርድ ቤቶች በአብዛኛው ፍርድ ቤት አይሟላም።
በአሰሪና ሰራተኛ መካከል አለመግባባት ሲፈጠር ክሶቹ ወይም ክርክሮቹ በስራ ክርክር መፍቻ መድረኮች በእርቅ፣ በግልግልና ሚኒስትሩ በሚወስዳቸው አስማሚ አማካኝነት የሚፈጸሙ ናቸው።
በአጠቃላይ የአሰሪና ሰራተኛ ግንኙነት ፍርድ ቤት የሚመክረው በተቻለ መጠን በስምምነት እንዲያልቁ ነው የሚመክረው። ካልሆነ ግን በፍርድ ቤት ደረጃም ቢሆን የፍርድ ቤት አስማሚ መር ማዕከል አለ። እነዛንም በመጠቀም በተቻለ መጠን አዋጁ ዓላማ አድርጎ የወጣው አገሪቷ ለያዘችው ፈጣን ኢኮኖሚ እድገት ማስመዝገብ ግብ ላይ የራሱን አስተዋጽኦ እንዲያደርግ ታስቦ የወጣ እንደመሆኑ በተቻለ መጠን ይህንን ለማሳካት አሰሪም ሆነ ሰራተኛ አለመግባባቶቻቸውን በስምምነት እንዲቋጩ ነው የምንመክራቸው። ከዛም ባለፈ ግን ጉዳይ በሚቀርብበት ጊዜ አዋጁ ባስቀመጠው የጊዜ ገደብ እንዲያልቅ ባለጉዳዮቹ የሚጠበቅባቸውን ግዴታ በተገቢው መጥሪያ ማድረስን፣ ክርክራቸውን በተገቢው አሟጦ ማቅረብን፣ እንዳይንዛዛ ማድረግ ላይ የራሳቸውን አስተዋጽኦ እንዲያደርጉ ነው የምንመክራቸው።
ማንኛውም የአሰሪና ሰራተኛ ክርክር ጉዳይ ሰራተኛው ይዞ የሚመጣቸው ጉዳዮች የፍርድ ቤት ዳኝነት ሳይከፈልበት ጉዳዩን በነፃ ፋይል ከፍቶ መብቱን መጠየቅ እንደሚችል ስለሚያስቀምጥ በዛ አግባብ የተሻለ የሰው ኃይል ቢደራጅ፣ የተሻለ ምድብ ችሎቶች ቢኖሩ መፍትሄ መስጠት መቻል ይቻላል ማለት ነው። ዋናው ነገር ግን ሰላማዊ የስራ environment እንዲፈጠር ከአሰሪውም ከሰራተኛው የሚጠበቁ ነገሮች እንደተጠበቁ ሆነው ማለት ነው። ዞሮ ዞሮ ወደ ግጭት ከተካሄደና ወደ ፍርድ ቤት ከተካሄደ ግን በዛ መልኩ አፋጣኝ የሆነ መፍትሄ መስጠት ይቻላል።
አሰሪና ሰራተኛ ሕግ ልዩ ሕግ ነው። ስለዚህ ልዩ ሕግ እንደመሆኑ ይሄ የሚመለከታቸው የሚኒስቴር መስሪያ ቤቶችም ቢሆኑ ለጉዳዩ ትኩረት ሰጥተው እውቀት እንዲኖር፣ awareness እንዲኖር ማድረግ አስፈላጊ ነው የሚሆነው። ስለዚህ አብዛኛው የፍርድ ቤት ክርክር ደግሞ እውቀቱ በኖረው ቁጥር እየቀነሰ ነው የሚመጣው ማለት ነው። ከክርክር ይልቅ በስምምነት ጉዳዮችን የመጨረስ አማራጮችን የመጠቀም ሁኔታ ስላለ ማለት ነው። ፍርድ ቤታችንም አሁን እያበረታታው ያለው ነገር ምንድን ነው? ተከራካሪ ወገኖች ጉዳያቸውን በስምምነት እንዲጨርሱ ማድረግ ነው። ስለዚህ አንደኛ ነገር በስምምነት ለመጨረስ የሚበረታታ ስለሆነ ይህን ሁኔታ ማመቻቸት፣ የህግ እውቀትን መፍጠር፣ ከዚህ አልፎ ተርፎ በተለያዩ ተቋማት ላይ የሰራተኛ ማህበራት እንዲቋቋሙ ድጋፍ ቢደረግ መልካም ነው ብዬ አስባለሁ። ምክንያቱም ማህበራት የሰራተኛውንም የአሰሪውንም መብት ባስጠበቀ መልኩ የሚቋቋሙ የህብረት ስምምነቶችን የመሳሰሉትን ስለሚያደራጁ የፍርድ ቤት ክርክሮችን በአብዛኛው በከፍተኛ ሁኔታ ይቀንሳሉ። ሌላው ደግሞ ተከራካሪ ወገኖች ፍርድ ቤት በሚመጡበት ጊዜ በተቻለ መጠን አቅም ያላቸው ከሆኑ በባለሙያ ተደግፈው ቢቀርቡ፣ አቅም የሌላቸው ከሆኑ ደግሞ ያው እንደሚታወቀው የፍትህ ሚኒስቴር አቅም ለሌላቸው ወገኖች የህግ ባለሙያ እንዲያገኙ ድጋፍ ስለሚያደርግ ያንን እድል ተጠቅመው በባለሙያ የመከራከር እድል ቢኖራቸው አሁን ከሚሰራው በተሻለ መጠን ውጤታማ ሆነን መስራት እንችላለን ብዬ አምናለሁ።